ስቃይ አይቻለሁ። መጀመሪያ ጫማ እየሰራው ከስሬያለሁ። ጫማ እየሰራው ከስሬያለሁ። ከዛ ሚስት አገባው። ከዛ አግብቼ እያለሁ በጣም ስቃይ አየሁ። ስቃይ ያየውና ፓስፖርት አወጣው ለሚስቴ። አውጥቼ እያለሁ ደግሞ በዛ ላይ ፓስፖርቱን ቆየ። ፓስፖርት አወጣውና ከዛ ውጭ ሀገር ጀመርኩ። 14,000 መጀመሪያ ላይ ከሰርኩ። ከዛ አዲስ አበባ ሄጄ ፓስፖርትን ወሰድኩት። ወስጄ መጥቼ ለሌላ ደላላ ሰጥቻለሁ። ሰጥቼ ቪዛ መጣ። ቆየ፣ 8 ወር ምን ቆየ። Church አልሄድም። አንድ ልጅ አንተ church አልሄድም church። ከዛ church አልሄድም እያልኩ እያልኩ አንድ ቀን ይዛ መጣች በግድ።
የት?
እዚህ church።
እዚህ church?
አዎ።
እሺ።
እዚህ church ስመጣ ሃሌሉያ ትላለህ እንትን ዝም እላለሁ። እሷ አሜን ትላለች። ከዛ በኋላ መንገድ ላይ እየመጣሁ እነሱ ዝም ብሎ ያወራሉ። የእነሱ ነገር ውሸት ነው። ደግሞ በዛ ላይ ደግሞ እኔ እሑድን እሰራለሁ። በየቀኑ ነው የምሰራው። ሊስትሮ ነው የምሰራው። ወደዚህ መጥቼ ሊስትሮ ነው የምሰራው። ከዛ በኋላ እዛች ጋር ነው ልጅ ተቀምጣ በጣም ስቃይ አይቼ ሊስትሮ ነው የምሰራው። ከዛ በኋላ አንቺ ልጅ ታነሳለህ፣ ተነሲ፣ ምንድን ነው ተነስ ስል እኮ ነው ትንሽ ፈርቼ እኔ ከዛ ቦታ ወደዚህ ሄድኩ። አይ እኔ በዚህ ሰው እያየማ እኔ አልወድቅም ብዬ ወደዛ ሄድኩ። ከዛ በኋላ መንገድሽ ተከፈተ ትሄዳለሽ ስል ትንሽ አሜን አልኩት። ትንሽ አሜን አልኩትና ስቃይ አየዋ፣ በጣም መከራ አየው። ኑሮም ስላለ በጣም መከራ አየውና አሜን አልኩት። አሜን ብዬ ከዛ በኋላ አንተ እንደ ዛሬ ተናገር፣ እንደ ነገ መንገዱ ተከፈተ። እንደ ነገ መንገዱ ተከፈተና በቃ 10 ሰዓት ነው ተነስቼ ጌታ አንተ እውነት አለ ብዬ ጸለይኩ፣ እየለቀስኩ ለካ እንዲህ ነው እንደ ዝም ብዬ ብዙ ዓመት ለፋው ለፋው ለፋው። መጀመሪያ ይተን ልኬ ለእኔ አልሰጠችም፣ ለሌላ ሆነች። ለካ ለዚህ ነው እንደ ያልኩትና በቃ ለቀስኩት ለቀስኩትና ከዛ በኋላ ቶሎ ብሎ ምርመራ ምን ምን መጀመሪያም ከዛ በኋላ ቶሎ ጨረስኩ። መጣች። ከዛ በኋላ ሄደች። እሷ ሄደችና ከዛ በኋላ ሂድና እሷ 2 ወር ቆይታለች። ሂድና እዛ መድረክ ላይ ቆመክ ፓስተርን ቅረጽና እስኪ ለእኔ ንገር። ፈራለሁ። ኧረ አልሄድም፣ ያስፈራል አልኩት። ያስፈራል። ዛሬ ወሰንኩትና ኧረ በስመ አብ እኔ እነዚህን ፈርቼ ለምን ያርጋል? እስከ መቼ ነው እነዚህ የሚፈራው? እስከ መቼ እነዚህ ይፈራሉ ብዬ መጣሁ። ከዛ በኋላ እሷ ደግሞ በቃ ብር ሰራለሁ። በቃ እሷ ሄዳ በኋላ ብርም ይመጣል፣ ጠረቀማል። ደግሞ በቤት ባንክ ላይ ማስቀመጫ አላውቅም። ባንክ ላይ ይቀመጣል። እሷ እዛ ናት። ከዛ ልብስንም ገዛለሁ፣ ስልኩንም ገዛለሁ። በቃ ብሩ በየቦታ ይመጣል። ከዛ ኢቷም አንዷቸውም ያለችው ለእኔ አትልካ አታውቅም፣ ብር ትልካለች። አሃ እግዚአብሔር በጣም ደስ ይላል እያል እሑድ እመጣለሁ፣ እሑድ እመጣለሁ። ማታ ማታ እጸልያለሁ። ካልጸለይኩ ደግሞ ህልም ላይ ደግሞ ያጨናነቃል። አሃ በቃ በዚህ ሰሞን ትንሽ ጭቃ በቃ ጭንቅ በዛ፣ በዛ ላይ ጸልይ። እኔም ደግሞ ፓስፖርት ጨምሬያለሁ ጀምሬያለሁ። እሱ ላይ ጸልይልኝ። ለአንተ ጸሎት የሚሰራል፣ ለአንተ ጸጋ ይብዛልህ።
አሜን። አሁን እሷ አብራችሁ ፎቶ ተነሷለች።
አዎ ተነስቷል።
በኋላ ፎቶ እንሰጣለን። በደንብ አንሳሌ። ኢየሱስ ጌታ ተነሳ። ፈርቶ ነው እስከ ዛሬ ያልተነሳ። ጌታ ይባረክ። ኢየሱስ ጌታ ነው። ደስ አይልም? በእናታችሁ።